በአማራ ክልል ዘላቂ ሰላምን በማስፋት በተሟላ አቅም የልማት ስራዎች ላይ ማተኮር እንዲቻል ዘርፈ ብዙ የዘላቂ ሰላም ስራዎች እየተከናወኑ ይገኛል። ከእነዚህ ተግባራት መካከልም በክልሉ ሁሉም አካባቢዎች በተካሄዱት ህዝባዊ የሰላም ኮንፈረንሶች በተገኘው ምክረ ሀሳብ የህዝብን ፍላጎት መሰረት አድርጎ የተቋቋመው የሰላም ካውንስል ይገኝበታል። በገለልተኝነት መንግስትንና የታጠቁ ኃይሎችን በማቀራረብ ለውይይትና ድርድር የማመቻቸት ስራ እየሰራ መሆኑን የሚገልጸው ካውንስሉ የባህር ዳር ከተማና የሰሜን ጎጃም ዞን አስተዳደር የሰላም ካውንስል አባላት ጋር ውይይት አድርጓል።
ይህ የሰላም ካውንስል በጫካ የሚገኙ ወንድሞቻችንንና መንግስትን ሁለቱን ወገኖች ካሉበት ግጭት፣ ጦርነት ወጥተው ወደ ድርድር፣ ንግግርና ውይይት እንዲመጡ የሚያቀራርብና የሚያመቻች የሰላም ካውንስል ነው።
የሰላም ካውንስሉ በገለልተኝነት ስራውን የሚሰራ መሆኑን የገለጹት የአማራ ክልል የሰላም ካውንስሉ ሰብሳቢ፣ የካውንስሉ ዋና ዓላማ መንግስትና በአማራ ክልል የሚገኙ የታጠቁ ኃይሎች ድርድርና ውይይት እንዲያደርጉ በገለልተኝነት ማመቻቸት መሆኑን ተናግረዋል።
የዚህ የሰላም ካውንስል ኃላፊነትና ተልዕኮ ዋነኛ ተግባሩ ሁለቱ የመንግስትና የፋኖ ኃይሎች ለድርድርና ለውይይት እንዲቀራረቡ ማመቻቸት ነው። ይህ የሰላም ካውንስል አደራዳሪም ተደራዳሪም አይደለም። ይልቁንም ሁለቱ ወገኖች ማለትም ፋኖችና መንግስትን በመረጡት አደራዳሪ በፈለጉት ቦታ ወደ ጦርነት ያስገባቸውን ልዩነቶችን የመደራደሪያ ነጥባቸው በማቅረብ በሰለጠነ መንገድ እንዲወያዩ ለማድረግ የሚያመቻች የሰላም ካውንስል ነው።
የሰላም ካውንስሉን ገለልተኝነት ህዝብ ሊገነዘበው ይገባል የሚሉት የባህር ዳር ከተማና የሰሜን ጎጃም ዞን አስተዳደር የሰላም ካውንስል ስራ አስፈጻሚው ደግሞ የካውንስሉ አባላት መንግስትና የታጠቁ ኃይሎች እንዲቀራረቡ ከማመቻቸት በቀር የሁለቱንም ወገን ሀሳቦች የማራመድ ስልጣን እንደሌለው ገልጸዋል።
ካውንስሉ ከሁለቱም አካል ገለልተኛ ነው። ገለልተኛ ነው ማለት ምን ማለት ነው? የማንኛውንም ሀሳብ ማራመድ የሚችል ስልጣን የለውም። ሁለቶችም አካል ተቀራርበው ተራርቆ የነበረውን separation distance ኡን ማቀራረብ ነው የኛ ስራና smooth ወደ ሆነ situation እንዲመጡ ነው። ሙሉ በሙሉ ከየትኛውም ወገን የሀሳብ ጥገኝነት ኑሮት የሚሰራ አካል አይደለም። ይሄ በደንብ እንዲታወቅ እንፈልጋለን። ይሄ በወረዳም ደረጃ የሚቋቋመው፣ በዞንም የተቋቋመው፣ በክልልም የተቋቋመው አካል የካውንስሉ member የሆኑት በሙሉ የትኛውንም ሀሳብ ደግፈው ድምጽ አይሰጡም። የትኛውንም ሀሳብ ደግፈው ይሄኛው ውጤታማ ነው ብለው ሀሳብ መስጠት አይችሉም። በሀሳብ ድርድር ውስጥም ሊገቡ አይችሉም። አደራዳሪም አይሆኑም።
የክልሉ ህዝብ ታዛቢ ሳይሆን ከሰላም ካውንስሉ ጥረቶች ጎን በመቆም የበኩሉን አስተዋጽኦ ሊያደርግ እንደሚገባም ተነስቷል።
ህብረተሰቡ ከጎናችን እንዲቆምና ሁለቱንም ወገኖች ወደ ድርድር፣ ውይይትና ንግግር እንዲመጡ ባለቤት ሆኖ ታዛቢና ተመልካች ሳይሆን ዳር ላይ ቆሞ በዝምታ ሳያይ የአንድ አካል ጉዳይ ብቻ እንዳልሆነ በመገንዘብ ታሪክ የጣለበትን ወሳኝ ኃላፊነት እንዲወጣ ለህብረተሰቡ፣ ለካውንስሉ አባላት ጥሪዬን አቀርባለሁ።
የመንግስት አካል የሚሆኑት የፋኖ አካል የሚሆኑም የራሳቸው ልጆቻቸው ስለሆኑ፣ ልጆቻችን ስለሆኑ ወደ ድርድር መድረክ መጥተው ተወያይተው በሀሳብ የበላይነት መልካም ወደ ሆነው ነገር መምጣት እንዳለባቸው ግፊት ማድረግ አለባቸው። ይህን ከማህበረሰቡ እንጠብቃለን እኛ።
የሰላም ካውንስሉ የታጠቁ ኃይሎችን በተቋም ደረጃ በተደራጀ መንገድ አግኝቶ ለማነጋገር የሚያደርገው ጥረት እንደተጠበቀ ሆኖ በግለሰቦች ደረጃ ተስፋ የሚጣልባቸው የንግግር ጅማሬዎች ያሉ መሆኑን ተነግሯል።
እስካሁን ባለ ደረጃ እንደ ተቋም ከተቋቋመ በኋላ ካውንስሉ የሚያደርገው የሁለቱንም የታጠቁ ኃይሎች ማለትም መንግስትንና ፋኖን በማመቻቸት ወደ ውይይት መድረክ እንዲመጡ ማድረግ ነው። ይህም በማድረግ ደረጃ ብዙ የተሄዱ ሁኔታዎች አሉ። ግን እንደ ተቋም ፋኖም በተቋም ደረጃ ቀርበን ያነጋገርነው ሁኔታ ባይኖርም እንደ ግለሰብ ግን ግንኙነቶችን አካሂደናል። ጥሩ ውይይት ነው ያለው፣ የሚቀጥል ነው። ውጤቱን በሂደት ለሚዲያ በየ2 ሳምንቱ የምናሳውቅ ይሆናል ማለት ነው።